السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ዛሬ እንግዲህ ሰሞኑን ጠፋ ብያለሁ። በራሴ ላይ የሆነ ነገር አጋጥሞኝ ነበርና ልክ አልነበርኩም። ልረጋጋ በማለት ትንሽ ለራሴ ጊዜ መስጠት ነበረብኝ። ቪዲዮም ሰርቼም አላቅም እና ውድ ቤተሰቦቼ የምታበረታቱኝ እንዲሁም የሀገሬ ልጆች ሁላችሁም ከልብ አመሰግናለሁ። በቅድሚያ ዛሬ እንግዲህ የመጣሁበት አንደኛው ዋነኛ ነገር ከኔም እንድትማሩ እንዲሁም ደግሞ በዚህ ውስጥ ያላችሁም ጥንቃቄ እንድታደርጉ ለማለት ያክል አንዳንድ ካጋጠመኝና እንትን ካልኩት ውስጥ ነው ዛሬ የማወራላችሁ የምነግራችሁ ማለት ነው። እና እህቶቼ በተለይ አረብ ሀገር ስደት ላይ ልክ እንደኔ መዳም ቤት የምትሰሩ እንዲሁም የተለያየ ሀገር የምትሰሩ ያገባችሁም ያላገባችሁም ጥንቃቄ ማድረግ አለባችሁ። ማለት በምችለው አቅሜ እኔ የተጎዳሁትን ሌላ ሰው እንዲጎዳ አልፈልግም። እና ምን ልላችሁ ነው፣ በ life ላይ ስትኖሩ፣ በትዳር በፍቅር ዓለም ላይ ስትኖሩ ቅድሚያ ወደ ፍቅር ከመግባታችሁ በፊት በደንብ ስለዛ ሰውዬ ማወቅ መቻል አለባችሁ። ስለዛ ሰውዬ በደንብ ስለምታውቁ ስለምታፈቅሩት ሰው ቅድሚያ ምንም አይነት እንትን ሳትሉ ማለት ነው፣ relationship ሳትጀምሩ ቅድሚያ ስለዛ ሰውዬ ማወቅ አለባችሁ። ሌላኛው የምላችሁ ነገር ቢኖር ደግሞ life ከማሳለፋችሁ በፊት በጥቅሉ ወደ ሀራም መንገድ በፍቅረኛነት ያልተነካካችሁ፣ ማለትም አሁን life ያሳለፈና life ያላሳለፈ አንድ አይደለም። ምሳሌ ወንድ የምታቅ ሴትና ያሳለፈች ሴትና ወንድ የማታቅ ሴት አንድ አይደለም። ስለዚህ ገና እኔ አሁን ላይ አለ ብዬ አላምንም፣ ግን ካሉ የተወሰነ ሰዎች ካሉ እህቶች ካላችሁ ምንም ነገር ያልጀመራችሁ ማለት ነው፣ በስራ ብቻ ጊዜያችሁን የምታሳልፉ ጊዜና ሰዓታችሁን የምታሳልፉት በስራ እንጂ በሌላ ጉዳይ ምንም አይነት ፍቅር ያልጀመራችሁ እህቶችም እንድትሰሙኝ እፈልጋለሁ ማለት ነው። ፍቅር ትክክለኛ ፍቅር አላህ ላለለት ትዳር ነው፣ ሀላል መንገድ ነው። ከዛ ውጭ ያለው ግን እመኑ ከንቱ ነው። ምክንያቱም አንደኛ ዋሽቶ ሊቀርብሽ ይችላል እሱ። እኛ ሴቶች ደግሞ ደካማ ጎን ይኖረናል። በጣም ስንወድ በጣም እናምናለን። በጣም ስናምን በጣም እንጎዳለን። ማንንም አነሰማም። ለወደድ ነው በቃ ዋጋ በጣም እንከፍላለን። ራሳችን አሳልፈን እንሰጣለን፣ እናምነዋለን። ሌላ ሰው ስለዛ ሰውዬ ቢመክረን አንሰማም። ስለዚህ ነገ ጧት ማንን ዋጋ የሚያስከፍለው? ራሳችን ነፍሳችንን ዋጋ የምንከፍለው ያ ሰውዬ ሁሌም ማለት ነው። ሁሌም በህይወታችን ዙሪያ ላይ እባብ እኮ ማለት እንዴት ነው? ለምሳሌ እስስት እንዴት ናት? እስስት ማለት ነው። ገባችኋ? ነጭ ስታይ ነጭ ትሆናለች፣ ቀይ ስታይ ቀይ ትሆናለች፣ ቢጫ ስታይ ቢጫ ትሆናለች። ገባችሁ? ያ የምትሆንበት ምንድነው? ትቀያየራለች ትቀያየራለች። ወጥመድ ደግሞ የሚጠመደው ለምንድን ነው? ለመያዝ ነው። ስለዚህ ሰዎችም ደግሞ አንዳንድ እባብ የሆኑ ሰዎች በህይወታችን ላይ ገብተው life ኣችንን፣ እኛነታችንን፣ ሳቃችንን ያጠፉብናል ሳናስበው ማለት ነው። እኔ እያለቀስኩ አልናገርም። ምክንያቱም እርግጥ በየሁሉም ህይወት ላይ ሁሉም ሰው ፍጹም አይደለም። ብዙ ሰው ተሰብሮ ብዙ እህቶቼ ህመም ይሄ ህመም ያለ ነገር ነው። እኔም ደግሞ የራሴ ህመም የራሴ ያጋጠመኝ ህመም አለ። በጣም ሰው ማመን ደጋግሜ የምለው ነገር ነው። በጣም ሰው ማመን የሌለብን ነገር ቢኖር እሱ ነው። በጣም አምነን በጣም ራሳችንን ሁሉ ነገራችን አሳልፈን መስጠት የለብንም። ገባችኋ? ራሳችንን ማሰብ አለብን። ከዛ ሰውዬ ጋር ከመጀመራችን በፊትም ለራሳችን ጊዜ ሰጥተን ማወቅ መቻል አለብን። በጣም ሰው አሁን ላይ የምሬን ነው የምላችሁ። በተለይ ወንዶች ከ10 አንድ አሉ። ሁሉም ሰው ፍጹም አይደለም። መልካም፣ ጨዋ፣ እህቱን የሚወድ፣ ቤተሰቡን የሚወድ፣ የሴትን ልጅ መገፋት የማይወድ፣ ለቅሷን የማይወድ መልካም ወንዶች እንዳሉ አውቃለሁ። ግን በዛው ደግሞ ተቃራኒ በጣም እባብ የሆኑ ሰዎች አሉ። ጥቅምና ጥቅም ብቻ ፈልገው ዋጋ የሚከፍሉ፣ ስራቸውን በዚህ ዙሪያ ላይ ያደረጉ።
በቃ ይሄ ሌብነታቸውና የሰውን ልብ ለመስበር ወይም ገንዘብ ለመብላት፣ በቃ ገንዘብ ለማግኘት፣ ያችን ሴት ፍቅር አጥምዶ ገንዘብ ለማግኘት የሚመኝ ወንድ ብዙ አለ። በጣም ብዙዎቹ እንደዛ ናቸው። አሁን ኢትዮጵያ ላይ አብዛኛው ወንድ በጣም ምላሳም የሆነ ወንድ እንዳታምኑ። በጣም በምላሱ ማሳመን የሚችል ወንድ እኛ ሴቶች በጣም እናምናለን፣ ይረታናል። ምላሳም ወንድ እኛ ሴቶች ይረታናል። የምሬን ነው የምላችሁ። ምንም ብልጥ ብትሆኑ፣ ያስል ጥንቃቄ ብታደርጉ ምላሳም ወንድ እናንተን እንደምንም ብሎ ማሳመን ይችላል። ስለዚህ ግን ጨዋ የሆኑ ወንዶች፣ በራሳቸው በላባቸው ለፍተው አዳሪ፣ ሰውን የማይነኩ፣ እህቱ ላይ የሚደረገውን ነገር እሱ ሌላ እህት ላይ እንዲደረግ የማይፈልግ፣ እህቱ ላይ መደረግ የማይፈልገውን ሌላ እህቱ ላይ መደረግ የማይፈልግ በጣም ጥሩ ልብ ያላቸው መልካም ወንዶች አሉ። በዚህ አጋጣሚ ሁሉም ሰው እኔ በ negative አላስብም። አንድ ሰው ህይወታችን ላይ ተቀልዶ ስለሄደ ሁሉንም ሰው በአንድ ላይ ይሄ ባለጌ ነው፣ ይሄ እንትን ነው ብዬ ማለት አልችልም። በጣም መልካም ሰዎች አሉ። እስኪ አንድ ጥያቄ ልጠይቃችሁ። የሰው ልጅ ቶሎ ባህሪውን አታውቁትም። ቀስ በቀስ ነው የምታውቁት። እየለመዳችሁ ስትሄዱ፣ ፍቅር ሲሰጣችሁ፣ በጣም ሰው የለኝም ባላችሁበት ጊዜ መጥቶ መልካም፣ ማንም የለኝም ባዶ፣ በቃ ማን ነኝ እኔ፣ በቃ ባዶ ነኝ፣ ማንም የለኝም በቃ ከጎኔ ብላችሁ፣ በገንዘብ ሊሆን ይችላል፣ በሀሳብ ሊሆን ይችላል። ብቻ ግን በጣም በተደናገራችሁ ጊዜ ተስፋ ቆርጣችሁ ወይ ሌላ life ኑሯችሁ life ኣችሁ ተበላሽቶ በቃ ካሁን በላይ ምንም አያስፈልገኝም ሰው፣ በነፃ እኖራለሁ፣ single ሁኜ መኖር እችላለሁ፣ ማንንም ሰው አልፈልግም ባላችሁበት ሰዓት ወይም ደግሞ ባጣችሁ ሰዓት፣ ሰው ከጎናችሁ በራቀ ጊዜ እንደዚህ አይነት ሰዎች ይመጣሉ ወደ ህይወታችሁ። ወይ ትክክለኛ ይመጣል ወይ የባሰው ይመጣል። እኔ ላስጠነቅቃችሁ የምፈልገው ማለት ነው፣ ጠባቂው አላህ ነው። ግን ላስጠነቅቃችሁ የምፈልገው በዛን ሰዓት ቸኩላችሁ ሌላ life ውስጥ ሁናችሁ ያ ነገር happen ካደረገ ወይም ደግሞ በቃ ተናዳችሁ በዛ ንዴት ተነሳስታችሁ ወደ ሌላ ህይወት ያንን ሰው ለመርሳት ዘው ብላችሁ እንዳትገቡ። እድሜሽ ሄደ፣ አንቺ አትወልጅም እንዴ? አንቺ አታገቢም እንዴ? አንቺ መቼ ነው የምታገቢው? አትስሙ። የሰው ወሬ አትስሙ። የምሬን ነው የምላችሁ። የእናንተን ኑሮ ራሳችሁ ነው የምትኖሩት። ትክክለኛው ሰው ሲመጣ ትክክለኛ ትክክለኛ ለእናንተ ዋጋ ከፍሎ የግሌ የነፍሴ ላድርግሽ፣ ሚስቴ ላድርግሽ ብሎ ለምኖ ያገባሻል። ያንቺ የሆነ ባል ማለት ነው። ያንቺ የሆነ የትም አይሄድም። የኛ የሆነ የትም አይሄድም። በዚህ እኔ አምናለሁ። ነገር ግን ቸኩለን ቸኩለን በጣም ቸኩለን በሌላ life ውስጥ የነበረ life ስለነበረ አሁን ስለተበላሸብን ሌላ ህይወት ጀምረን ስለዛ ሰውዬ መርሳት አለብን፣ መተው አለብን ያንን ሰው ብለን ወደ መጥፎ ነገር ራሳችንን ልንወድቅ እንችላለን ሳናስበው ማለት ነው። ሴት ልጅ ደግሞ እንደነገርኳችሁ እኛ ስንወድ ዋጋ እንከፍላለን። በጣም ሁሉ ነገራችን አሳልፈን ልንሰጥ እንችላለን ከጊዜ ጊዜ፣ ገባችሁ? እና በጣም ደግሞ ለትዳር ፈላጊ ሆኖ ሊቀርብሽ ይችላል ያ ሰውዬ። በጣም መልካም፣ ለአንቺ መልካም፣ ለእናንተ መልካም ሆኖ በቃ ነገርኳችሁ፣ ባጣችሁ ጊዜ፣ በቸገራችሁ ጊዜ፣ ማንም የለኝም ባላችሁበት ጊዜ መጥቶ በጣም እውነተኛ ፍቅር ለእናንተ እንደተፈጠረ እስከምትመኙ፣ ምን ያክል እድለኛ ነኝ ብላችሁ እንድትመኙ ያደርጋችኋል። ማለት ውስጣችሁ ምን ያክል እድለኛ ነኝ፣ ይህን ሰውዬ አላህ ስለሰጠኝ ማንም ከሱ ውጭ የሚያስብልኝ የለም እኮ ብሎ ራሳችሁን፣ ቤተሰቦቻችሁን፣ ጓደኞቻችሁን እስከምትረሱ ድረስ ያደርጋችኋል። የዛ የሰውዬ እንክብካቤ ማለት ነው። ግን እንደዚህ አይነት ሰዎች፣ በጣም ምላሳም የሆኑ ወንዶች በእናንተ ደካማ ጎን ገብተው መጠቀም የሚፈልጉ አስመሳይ ሰዎች አሉ። ጥንቃቄ ልታደርጉ ይገባል።